በደም እጥረት ለሞት የሚዳረጉ ወገኖችን ሕይወት ለመታደግ በሚካሄደው ደም የመለገስ የበጎ ፍቃድ ተግባር እንደሚቀጥሉ የሀይቅ ከተማ ነዋሪዎች ገለጹ። በሀይቅ ከተማ አስተዳደር የክረምት በጎ ፍቃድ የደም ልገሳ መርሃ ግብር ተካሂዷል። መረጃውን ያደረሰን የከተማ አስተዳደሩ የመንግስት ኮሚኒኬሽን ነው። ደጀን አምባቸው እንደሚከተለው አሰናድቶታል።
በተለያዩ የጤና ተቋማት ደም የሚፈልጉ የማህበረሰብ ክፍሎች በርካታ መሆናቸው ይገለጻል። በሀይቅ ከተማ አስተዳደር የክረምት በጎ ፈቃድ መርሃ ግብር ደም የለገሱ የማህበረሰብ ክፍሎች ከስጦታዎች ሁሉ ትልቁ ስጦታ ደም መለገስ መሆኑን በመጥቀስ በድንገተኛ አደጋና በደም እጥረት የሚሞቱ ወገኖችን ሕይወት ለመታደግ የሚያከናውኑት በጎ ተግባር በመሆኑ ደስተኛ መሆናቸውን ይናገራሉ።
ከስጦታዎች የበለጠ የመጀመሪያው የደም ስጦታ የመጀመሪያው ነው ማለት ነው። አንደኛው ለሕሊና ደስ የሚል፣ በተለይ እኔ የጤና ባለሙያም እንደመሆኔ አንጻር አንደኛው እናቶች፣ ብዙ እናቶች፣ ብዙ ህፃናት፣ ብዙ ሰዎች በደም ማጣት አይናችንም እያየ እንትን የሚሉበት ሁኔታ የምንቸገርበት አራት አይነት የደም አይነቶች አሉ። እነዛ አንዱ ለአንዱ የሚያስፈልግበት ብዙ የምንቸገርበት ስለሆነ ከዛ አንጻር በተለይ ባለሙያው ሳይቀር ከመደበኛ አገልግሎቱ በተጨማሪ ደግሞ ይህንን አገልግሎት እየሰጠን እንገኛለን።
ደም የምለግሰው አሁን እኔ ለሁለተኛ ጊዜ ነው። ደም መለገስ በጣም ለተቸገሩ ወገኖች በጣም አስፈላጊ ነው። የአንዲትን እናት ሕይወት ማትረፍ ስለሆነ ይሄን አምናለሁ። ደም መለገስ ለእኔ ትልቅ ነገር ስለሆነ በጣም አስፈላጊ ነው። አሁንም ወደፊትም እለግሳለሁ።
በከተማዋ እየተከናወኑ ካሉ የክረምት በጎ ፈቃድ ተግባራት መካከል አንዱ በሆነው ደም ልገሳ በርካቶች ተሳትፈዋል። በወሊድ ወቅት የደም እጥረት የሚገጥማቸው እናቶችና በድንገተኛ አደጋ የደም መፍሰስ ለሚደርስባቸው የማህበረሰብ ክፍሎች ሕይወታቸውን ለመታደግ የማይተካ ሚና ያለው ደም በንቅናቄ እየተሰበሰበ መሆኑን የሀይቅ የመጀመሪያ ደረጃ ሆስፒታል ስራ አስኪያጅ አቶ አራጋው ደምሴ ተናግረዋል።
ደም ማሰባሰብ ፕሮግራም እንግዲህ ደም የማይተካ ሚና ነው ያለው። በተለይም ደግሞ ለእናቶችና የድንገተኛ አደጋ ደርሶባቸው ለሕክምና አገልግሎት በሆስፒታል ደረጃ ለሚመጡ የማህበረሰብ ክፍሎች ትልቅ አገልግሎት ነው። ደም አይሸጥም፣ አይለወጥም። ስለዚህ ደም በመለገሳችን ደግሞ ለእናቶች የምንሰጠው አገልግሎት በጣም ሰፊ ነው። ስለዚህ ማህበረሰቡ ይህንን አገልግሎት በደንብ ተረድቶት በተለይ ድንገተኛ አደጋ ደርሶባቸው ለእናቶች አገልግሎት የምንሰጠው በጣም ሰፊ ከመሆኑም የተነሳ ስለዚህ በደንብ ግንዛቤ ተፈጥሮለት ከክረምት መርሃ ግብራችን አንዱ የደም ማሰባሰብ ፕሮግራም ዛሬ የመርሃ ግብራችን በመጀመሪያ ዙር የተከፈተና ሌሎች ስራዎች አሉን። ነገር ግን አንዱ እና ትልቁ የደም ማሰባሰብ ስራ ከመሆኑም ጋር ተያይዞ በደንብ ግንዛቤ ተፈጥሮ አሁን ዛሬ የተጀመረው ስራ በሰፊው እየተሰራና ጥሩ ጅማሮ ነው ያለው።
ስራ አስኪያጁ አያይዘውም ማንኛውም ደም መለገስ የሚችል ሰው በበጎ ተግባሩ እንዲሳተፍ መልእክታቸውን አስተላልፈዋል። የበጎ ፍቃድ የደም ልገሳ ተግባርም በቀጣይነት እንደሚተገበር ነው የገለጹት።
ይህንን ስራዎቻችንን በሁሉም ትንንሽ ከተሞች ጭምር አጠናክረን የደም እጥረትን ችግርን በመቅረፍ ሆስፒታሎች ላይ ለሚሰጠው አገልግሎት የበለጠ የማጠናከር ስራዎቻችንን አጠናክረን መስራት ይጠበቅብናል የሚል እሳቤ ተይዞ ዛሬ የማሰባሰብ ስራው በሰፊው እየተሰራ ነው ያለው። ስለዚህ ይህን ስራ ለሚቀጥሉት ቀናቶችም በሰፊው ሌሎች ስራዎች ጋር ጎን በጎን እየተሰራ መጠናከር አለበት የሚል ሀሳብ ኖሮ ነው ወደ ስራው የተጀመረው።